ሰላም የእግዚአብሔር ቤተሰቦች እንደምናችሁ። የጀመርነውን ተሐድሶ ያስፈልገናል ወይም ተሐድሶ አምጪ መሪነት transformational leadership የሚለውን ሀሳብ ከመጽሐፈ ነህሚያ እንቀጥላለን። አሁንም ባለፈው ጊዜ እንዳየነው እንግዲህ ነህሚያ፣ ዘሩባቤል፣ እዝራ በተደጋጋፊ ጸጋ እንደዚሁም በርካታ 680 የሚሆኑ ሰዎች በስም ተጠቅሰው በመጽሐፈ ነህሚያ ላይ የእግዚአብሔርን ስራ እንደሰሩ ሁላችን ድርሻ እንዳለን በታሪክም በነ ማርቲን ሉተር ዘመን ብዙ ሰዎች እግዚአብሔር እንደተጠቀምባቸው ለማየት ሞክረናል። ዛሬ ከዛ የሚቀጥለውን ሀሳብ እናያለን። እንግዲህ ወደ መጽሐፈ ነህሚያ ስናይ መጽሐፈ ነህሚያ በሁለት ታድሶ አምጪ መሪነትን በተመለከተ እንዴት ነው ታድሶን የምናመጣው? እንግዲህ አንዱ ታድሶ ያስፈልገናል ብለን መነሳት አለብን። ይሄ የምናየው ችግሮች የምንሰማቸው ችግሮችን ሁሉ መልሰን መናገር፣ መልሰን ማዘን፣ መልሰን አስተያየት መስጠት ሳይሆን ለታድሶ እግዚአብሔር ይጠቀምብናል። የፈረሰው ፈርሷል፣ የጠፋው ጠፍቷል፣ የተበላሸው ተበላሽቷል። ነገር ግን እግዚአብሔር ያድሰናል። በዚህ መንፈስ ልንነሳ ይገባናል። መርሆችን ከመጽሐፈ ነህሚያ እንማራለን። መጽሐፈ ነህሚያ ላይ 13 ምዕራፍ ነው ያለው መጽሐፍ። መጽሐፉ በሁለት ዋና ዋና ክፍሎች ይከፈላል። መጽሐፍን የምንከፋፍልበት ምክንያት የመጽሐፉን ጭብጥ የመጽሐፉን ሐሳብ በአእምሯችን በደንብ ለመረዳት እንዲመቸን ነው እንጂ ሌላ ትርጉም የለውም። በሁለት ይከፈላል። ይሄ የመጽሐፈ ነህሚያ የ13ቱ ምዕራፍ ማለት ነው። የመጀመሪያው ከምዕራፍ 1 እስከ ምዕራፍ 6 ያለው ክፍል ሲሆን ይሄም ቅጥሩን መስራት ላይ የኢየሩሳሌምን ከተማ ቅጥር መስራት ላይ፣ ስለ ቅጥር ባለፈው ሳምንት ተነጋግረናል። የከተማ ማንነት ነው፣ የህዝቡ ማንነት ነው። በቃ የመውጣት የመግባታቸው የማንኛውም የህልውናቸው መሰረት ነው ቅጥር። በዚህ ዘመን ከተማ ቅጥር አይኖረውም፣ ግን በዛ ዘመን በጣም ወሳኝ የሆነ የኑሯቸው ክፍል ነው። ያ ቅጥር መፍረስ ማለት በቃ ህልውናቸው የለም ማለት ነው። ስለዚህ የቅጥሩን መስራት የኢየሩሳሌምን የእግዚአብሔር አጀንዳ፣ የእግዚአብሔር ከተማ፣ የእግዚአብሔር ፕላን፣ የእግዚአብሔር እቅድ ያለባትን ከተማ ቅጥር መስራት መሰረታዊ የሆነ የታድሶ እርምጃ ነው። ስለዚህ ከምዕራፍ 1 እስከ 6 ያለው ክፍል ቅጥሩ እንዴት እንደተሰራ ስለ ቅጥሩ መሰራት የሚናገር ክፍል ነው። እንደዚሁም ደግሞ ከምዕራፍ 7 እስከ ምዕራፍ 13 ድረስ ደግሞ ያለው ቅጥሩ ከተሰራ በኋላ ቅጥሩ አለቀ፣ በ52 ቀን ውስጥ ተሰራ፣ ተጨረሰ፣ እግዚአብሔርን አመሰግኑ። ከዛ ከምዕራፍ 7 እስከ 13 ያለው ክፍል ደግሞ የህዝቡ አምልኮ ወይም የህዝቡ ልብ የፈረሰው አምልኮ ሲሰራ እንመለከታለን። ለምን ቅጥሩ መጀመሪያውኑ የፈረሰበት ምክንያት፣ ለጠላት አልፈው የተሰጡበት ምክንያት፣ ህልውናቸው ክብራቸው የተዋረደበት ምክንያት፣ ምርኮኛ የሆኑበት ምክንያት እግዚአብሔርን ማምለክ ስላቆሙ ነው፣ ከእግዚአብሔር ቃል ስለወጡ ነው። ስለዚህ ቅጥሩ መሰራቱ ብቻ በእግዚአብሔር ታምራዊ እጅ፣ በእግዚአብሔር ራእይ፣ በታድሶ እንቅስቃሴ ቅጥሩ መሰራቱ ብቻ በቂ አይደለም። ተመልሶ እንዳይፈርስ ቅጥሩ አሁንም የእግዚአብሔር ክብር በእነሱ መካከል ከሌለ ተመልሶ መፍረሱ ስለማይቀር የህዝቡን አምልኮ ስለመስራት ነው የምናየው። እግዚአብሔርን ወደ ማምለክ፣ ንስሐ ወደ መግባት፣ ወደ መስተካከል አስተሳሰባቸው፣ አምልኳቸው ሁሉ ሲታደስ እናያለን። ከ7 እስከ 13 ያለው ደግሞ አስተሳሰብና አምልኮ ላይ የተሰራ ስራን የሚያሳይ ነው። ስለዚህ ሁለቱም በጣም አስፈላጊ ክፍሎች እንደሆኑ እንመለከታለን። እንግዲህ መጽሐፈ ነህምያን ስናነብ ስለ ታድሶ መርሆች እንማራለን በእነዚህ ይዘቶች ማለት ነው። መጀመሪያ ራሱ የፈረሰው ቅጥር ተሰራ። ከዛ ከፈረሰው ቅጥር በኋላ ያ የፈረሰበት ምክንያት አምልኮ ስለቆመ ስለሆነ፣ ጣዖት አምልኮ፣ ባዕድ አምልኮ፣ የተቀላቀለ አምልኮ ስለነበረ ስለሆነ አምልኮ ደግሞ እንደገና ወደ እግዚአብሔር ቃልና ወደ ደረጃው እንዲመለስ ሲሰራ እንመለከታለን። ታድሶን ስለማምጣት አሁንም ላነሳው የምፈልገው ነገር ደግሜ ዝም ማለት እንደሌለብን የእግዚአብሔር ክብር መገለጫና አሁን የእግዚአብሔር ትኩረት የእግዚአብሔር አጀንዳ ያለባት አሁን ቤተክርስቲያን ናት። ቤተክርስቲያን ወንጌልን ለአሕዛብ ሁሉ እንድትሰብክ ትልቅ ተልእኮ የተሰጣት፣ አሕዛብን ሁሉ ደቀ መዝሙር እንድታደርግ ትልቅ ተልእኮ የተሰጣት መንፈሳዊ ተቋም ናት። በዓለም ላይ ጌታ ራሱ የመሰረተው ሁለት ተቋም ቢኖር አንዱ ቤተሰብ ነው። የመጀመሪያው በአዳምና በሔዋን፣ ሁለተኛው ደግሞ ቤተክርስቲያን ናት። ቤተክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም ብሎ ጌታ ኢየሱስ ክርስቶስ ተናግሯል። ያቺ ቤተክርስቲያን በዘመናት መካከል ሁሉ ብዙ ውጣ ውረድ ቢኖርባትም፣ ብዙ መፈራረስ፣ ብዙ ችግሮች ቢኖርባትም ዛሬም አለች፣ ዛሬም ሕያው ናት። ኢየሱስም ተመልሶ ሊወስዳት ሙሽሪት አድርጎ የሚሰራት ናት።
ስለዚህ አሁን በቤተ ክርስቲያን ውስጥ የፈረሰ ነገር ቢኖር መንፈሳዊ ተሐድሶ ያስፈልጋል ማለት ነው። ምንድን ነው የዚህ ዘመን አቻ እንደ ቅጥር የፈረሰብን ምንድን ነው ብለን ስናይ፣ ዛሬ በቤተ ክርስቲያን እንደ ቅጥር የፈረሰ ብለን ልንወስደው የምንችለው ነገር ከመጽሐፈ ነህምያም እንደዚሁም ከአዲስ ኪዳን ትምህርቶች የምናየው ከሐዋርያት ዘመን ከምናየው የቤተ ክርስቲያን ክብርና የቤተ ክርስቲያን ማንነት የቤተ ክርስቲያን አገልግሎት ያነሰ ዝቅ ያለ ወይም የተለወጠ ነገር ማንኛውም ነገር ሁሉ የፈረሰ ቅጥር ነው ብለን ልንወስደው እንችላለን። እንግዲህ ይሄ ከነህምያ ልንማር እንችላለን። አንዳንድ ምሳሌዎችን እንደፈረሰ ቅጥር አድርገን ልንወስድ የምንችለው ምንድን ነው የምንሰራው፣ ምንድን ነው የኛ የፈረሰ ቅጥር ብለን ስናይ በአዲስ ኪዳን የሚያስተላልፍልን መልእክት ምንድን ነው? በዛ ዘመን ያለው ስናይ የዛ የከተማቸው ሕልውናና ክብር ቅጥር አካላዊ የሆነ ቅጥር ነው። ግንብ፣ ድንጋይ፣ በሮች፣ ሳንቃ። እኛ ዛሬ የምንሰራው ግንብ ድንጋይ የለም። በነገራችን ላይ ቤተክርስቲያን ቦታው አይደለም፣ ህንፃው አይደለም፣ ግንቡ አይደለም። የገሃነም ደጆች አይችሏትም የተባለው የምንሰበሰብበት አይደለም። አሁን በኮሮና ምክንያት በየቤታችን ስንሆንና ስንበተን ቤተክርስቲያን አልተዘጋችም፣ ቤተክርስቲያን አልፈረሰችም። ቤተክርስቲያን እንዳለች ናት። ህንፃው መሰብሰቢያው ነው የተዘጋው። እሱ ደግሞ ኢየሱስም ሲጀመር ህንፃ ስራ ውስጥ አልገባም፣ ሐዋርያትም ህንፃ ስራ ውስጥ አልገቡም። የቤተክርስቲያን ዋናም ስራ አይደለም። ዛሬ ዋና እያረግን ሄድን እንጂ ዋናው የቤተክርስቲያን ስራ ህንፃ መገንባት፣ sound system፣ የተለያዩ ቴክኖሎጂዎችን በመጠቀም መሰብሰቢያውን ማሳመር አይደለም። እሱማ የማያምኑም ሌሎችም ያደርጉታል። የኛ ልዩነት የኛ ክብር የእግዚአብሔር መገኘት ነው፣ የእግዚአብሔር ህልውና ነው። ብርና ወርቅ የለኝም፣ ይህንን ያለኝ እንሰጥሃለሁ፣ በናዝሬቱ በኢየሱስ ስም ተነሳና ተመላለስ። አለኝ የሚሉት ብር፣ ወርቅ፣ ህንፃ፣ ሀብት፣ ንብረት አይደለም። አለኝ የሚሉት የእግዚአብሔር ህልውና፣ አለኝ የሚሉት የፈውስ ጸጋ፣ አለኝ የሚሉት ኢየሱስ ያደርገው የነበረው የእግዚአብሔር መንግስት ክብርና ኃይል፣ ይሄንን ያለኝን ብለው ሰውን ከልመናው ለዘላለም የሚገላግልን ፈውስ ሲሰጡ እናያለን። ቤተክርስቲያን እንደዚህ ናት። ዛሬ ያለችው ቤተክርስቲያን ከክብር፣ ከኃይል፣ ከጸጋ የጎደለች መሆን የለባትም። እና ምንድን ነው የፈረሰ? አንድ አምስት ነገሮችን አሁን እንመለከታለን። የፈረሰ ብለን ልናያቸው የምንችላቸው ነገሮች በቤተክርስቲያን ውስጥ በኢትዮጵያም ሆነ በመላው ዓለም ባለችው የክርስቶስ ቤተክርስቲያን ውስጥ የፈረሰ ብለን ልናይ ልንወስድ የምንችለው አንድ አምስት ነገሮች አሉ። አንደኛው የአመፃ ብዛት ወይም የሞራል ውድቀት እና ከዚህም የተነሳ የፍቅር መቀዝቀዝ፣ በፍቅራችን መታወቅ ያለመቻል አንዱ የፈረሰ ቅጥር ነው። አሁን በቤተ ክርስቲያን ውስጥ በሐዋርያት ዘመን በጣም ጌታ ኢየሱስ ክርስቶስ እንደተናገረው በህንጻችሁ ያውቋችኋል፣ በስማችሁ ያውቋችኋል፣ በድርጅታችሁ ያውቋችኋል፣ ወይም በጸጋችሁ፣ በስጦታችሁ፣ በተለያየ ነገር ያውቋችኋል አልተባለም። በፍቅራችሁ ያውቋችኋል፣ ደቀ መዛሙርቴ መሆናችሁን በፍቅራችሁ ያውቋችኋል ነው ያለው ባለቤቱ፣ የቤተ ክርስቲያን መስራች፣ የቤተ ክርስቲያን ባለቤት የናዝሬቱ ኢየሱስ። አሁን በዚህ ዘመን አንዱ የፈረሰብን ቅጥር፣ አንዱ ልናድሰው የሚገባ ነገር በተለያየ መታወቂያ ነው የምንታወቀው። እነዛ የሚዋደዱት አንባልም፣ እነዛ ፍቅር ያላቸው አንባልም። እንጣላለን፣ እንካሰሳለን፣ እንከፋፈላለን፣ እንነቃቀፋለን፣ በዓለም አደባባይ ጭምር ሳይቀር ፍቅር የለንም። ይሄ የፈረሰ ቅጥር ነው፣ መታደስ አለበት። ኢየሱስ ክርስቶስ ያድሰዋል። ስለዚህ በማቴዎስ ወንጌል ምዕራፍ 24 ከቁጥር 10 እስከ 12 ላይ የእግዚአብሔር ቃል ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር እንደምትቀዘቅዝ ይናገራል። በመጨረሻው ዘመን ላይ ስለ መጨረሻው ዘመን በሚናገርበት ጊዜ ይሄ ምንድነው ምልክቱ የምትመጣበት ሲሉት የተለያዩ ምልክቶችን ተናግሯል። ረሃብ፣ ቸነፈር፣ የምድር መናወጥ፣ አሁን የምናየው የኮሮና ቫይረስ ምናምን ሁሉ የኢየሱስ ክርስቶስ ተመልሶ መምጫ ምልክቶች ናቸው። እንደ ቸነፈር ያሉ፣ መናወጥ ያሉ፣ ህዝብ በህዝብ ላይ፣ አንዱ ብሔር በአንዱ ብሔር ላይ፣ አንዱ መንግስት በአንዱ መንግስት ላይ ይነሳሉ። ይሄ ይሆናል ብሏል ምልክቱ። ከነዚህ ምልክቶች አንዱ የሚፈጸመውና የሚሆነው ማቴዎስ 24 ከ10 ጀምሮ እስከ 12 ስናይ የዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙዎች ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች ይላል። እዚህ ላይ የተዘረዘሩ ነገሮች አሉ።
ግን ዋናው የነዛ ነገሮች የመጣላቱ፣ አልፎ የመሰጣጠቱ፣ የሐሰት ነቢያት መብዛቱ፣ የትርምሱ ቁንጮ የብዙዎች ፍቅር መቀዝቀዝ ነው። ለእግዚአብሔር ያለን ፍቅር ለኤፌሶንም ቤተክርስቲያን እንደተነገረው የቀደመውን ፍቅርህን፣ ይሄ መሰረታዊ ቅጥር ነው፣ መሰረታዊ ባህሪ ነው። ፍቅር እግዚአብሔር ፍቅር አለው አይደለም፣ እግዚአብሔር ፍቅር ነው ራሱ። ስለዚህ ፍቅር ከሌለን፣ ጸብ ከሆነ፣ ጥል ከሆነ፣ ድብድብ ከሆነ ሁሉም አይነት ችግሮች ይኖራሉ። ቅጥር ፈርሷል ማለት ነው። ከአመፃ ብዛት የተነሳ አመፅ ሲበዛ የብዙዎች ፍቅር ይቀዘቅዛል የሚል ቃል እናያለን። ስለዚህ አንዱ መታደስ ያለበት ነገር ፍቅራችን ነው። ወገኖቼ ጌታ ኢየሱስ ክርስቶስን ካልወደድን ወንድማችንን መውደድ አንችልም። ጌታ ኢየሱስን መውደዳችን ደግሞ የሚረጋገጠውና የሚታወቀው ወንድማችንን በመውደድ ነው። ያየኸውን ወንድምህን የማትወድ ከሆነ ያላየኸውን እግዚአብሔርን እንዴት ትወደዋለህ ብሎ ይናገራል የእግዚአብሔር ቃል። ፍቅር የሌለው ደግሞ እግዚአብሔርን አያውቅም ይላል። ስለዚህ አንዱ በፍቅር አለመታወቅ፣ በፍቅር መታወቅ አለመቻል የፈረሰ ቅጥር እንደሆነ እናያለን። እዚህ ላይ ደግሞ ይሄ የተጻፈልን ከአመፃ ብዛት የተነሳ የብዙዎች ፍቅር ትቀዘቅዛለች የተባለው ፍቅራችን እንዲቀዘቅዝና እንድናይ ሳይሆን ከዚህ እንድንጠበቅ ነው። እንዲህ እንዳይሆን ነው የተጻፈልን። እንድናደርገው አይደለም፣ እንዳንሆነው ነው። እኛ ፍቅራችን እየጨመረ እያደገ እንዲሄድ ነው እግዚአብሔር የነገረን። ስለዚህ የመጀመሪያው አመፅ ሲበዛ፣ ሞራል ውድቀት ሲኖር፣ ክፋት ሲኖር ፍቅር ይቀዘቅዛል። ይሄ ትልቅ የቤተ ክርስቲያን ተግዳሮት ሆኖ አሁን እናያለን። ስለዚህ ከአገልግሎቶች በላይ ወንድማችን ይበልጣል። ከህንጻችን በላይ ወንድማችን እህታችን ይበልጣል። ከኛ ስም፣ ከኛ እንቅስቃሴ፣ ከኛ ፕሮጀክቶች በላይ ሰው ይበልጣል። ስለዚህ ቅድሚያ የምንሰጠው ዋጋ የምንሰጠው ለማን ነው? ለወንድማችን ነው? ለእህታችን ነው? ወይስ ለፕሮጀክቶቻችን፣ ለአገልግሎቶቻችን፣ ለህንፃዎቻችን ወይም ለጸጋዎቻችን? ስለዚህ የፍቅር መቀዝቀዝ ማዕከል የሚያደርገው እግዚአብሔርን፣ ሰውን። ስለዚህ እግዚአብሔርን የማንወድ ከሆነ ፍቅራችን ይቀዘቅዛል። ሰውን የማንወድ ከሆነ ፍቅራችን ይቀዘቅዛል። በተለያዩ አይነት ሌሎች ገጽታዎች ይገለጣል ማለት ነው። ሁለተኛው የፈረሰ ቅጥር ብለን ልንወስደው የምንችለው ነገር መሪዎች የሆንነው ሰዎች ህዝቡን የእግዚአብሔርን ህዝብ ደቀ መዝሙር ከማድረግ ይልቅ አባላትና የኛ ደጋፊ ብቻ ሆነው እንዲኖሩ በማድረግ ላይ ማተኮር አንዱ የፈረሰ ቅጥር ነው። ሁሉም አማኝ በጥሪው ወደ ማገልገል አለመምጣት፣ ከሚያገለግሉትም በርካቶች በተሰጣቸው ጸጋ የክርስቶስን አካል ከማነጽና ወደ አንድነት ከማምጣት የየራሳችንን በትምህርተ ጥቅስ ውስጥ ቤተ ክርስቲያን የምንለውን ቤተ ክርስቲያን የክርስቶስ ናት። የኔ የከሌ የምትባል አይደለችም። ኩባንያ አይደለችም። የግል ድርጅት አይደለችም። የአንድ ሰው የንግድ ተቋም ወይም ኩባንያ ወይም የሆነ መስሪያ ቤት አይደለችም። ቤተ ክርስቲያን የክርስቶስ አካል ናት። አካል እስከሆነች ድረስ ደግሞ በዛ አካል ውስጥ ያሉ ሁሉ ባለ ድርሻዎች ናቸው ማለት ነው። ራሱ ደግሞ ባለቤቱ ደግሞ ኢየሱስ ነው ማለት ነው። ይሄ በግልጽ ያለመታየቱ አንዱ የፈረሰ ቅጥር ነው። በራእይ ስም፣ በተለያዩ አይነት ስም፣ በአገልግሎት ስም፣ እግዚአብሔር ተናገረኝ በሚለው ስም ስምን፣ ዝናን፣ ገንዘብን፣ ህንፃን ትኩረት በማድረግ የሰዎች ህይወት ለውጥ ላይ አለማተኮር ይሄ አንዱ የፈረሰ ቅጥር ነው። ስለዚህ ህዝብን ደቀ መዝሙር አለማድረግ የፈረሰ ቅጥር እንደሆነ እናያለን። በአንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 እስከ 3 ላይ የእግዚአብሔር ቃል በዛ ዘመንም በሐዋርያት ዘመንም በቆሮንቶስ ቤተክርስቲያን ላይ እንደዚህ አይነት ችግሮች ተከስተው እንደነበረ እናያለን። በቆሮንቶስ መጽሐፍ ምዕራፍ 1 ይቅርታ ምዕራፍ 3 ከቁጥር 1 እስከ 3 እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ ገና አልቻልኩም። ገና ጽኑ መብል ለመብላት እንኳ አትችሉም ነበርና ወተት ጋትኳችሁ። ገና ስጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደላችሁምን? እንደ ሰው ልማድስ አትመላለሱምን? አንዱ እኔ ጳውሎስ ነኝ፣ ሁለተኛውም እኔ አጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን ይላል። እስከ ቁጥር 4 ድረስ አንደኛ ቆሮንቶስ ምዕራፍ 3 ከ1 እስከ 4 ስናይ እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ፣ እኔ ኬፋ ነኝ የሚል ክፍፍል፣ ሰዎች ከአንዱ አገልጋይ ኋላ መሰለፍ ይፈልጋሉ። በራሳቸው ፈቃድ፣ በራሳቸው ምርጫ የጳውሎስ ተከታይ መሆን፣ የጳውሎስ የራእዩ ደጋፊ መሆን፣ የአጵሎስ የኬፋ ደጋፊ መሆን ይፈልጋሉ። ከፋፍለው የክርስቶስን አካል ማለት ነው። በዛ ዘመን የነበሩ እነ ጳውሎስ ግን ሁሉም አገልጋዮች ይህንን አልተቀበሉትም።
የኔ ደጋፊዎች፣ ራእዬን የሚደግፉ የ church አባሎች፣ አስራት የሚሰጡ፣ መባ የሚሰጡ፣ ስሰብክ አሜን የሚሉ፣ ከኔ ጎን የሚቆሙ አላለም። ልክ አይደላችሁም፣ ይሄ ሕፃንነት ነው ነው ያለው። ደቀ መዝሙር ሁኑ፣ የክርስቶስ ናችሁ፣ እኛ አገልጋዮች ነን። እኛ በተለያየ ጸጋ የምናገለግል ሰዎች ነን። ደቀ መዝሙር ሁኑ ብሎ ወደ ኢየሱስ ነው ያመለከተው። ዛሬ ይሄ አይታይም። ብዙ ጊዜ በራእይ ስም አንድ ቤተክርስቲያን ይከፈላል፣ ይጣላሉ። አንዱ በዚህ አንዱ በዚህ ይሄዳሉ፣ የእግዚአብሔር አጀንዳ በሌለበት ሁኔታ። ስለዚህ መሪዎች ህዝቡን አንድ አድርገን ወደ ክርስቶስ ነው መምራት ያለብን። ወደ ራሳችን መምራት የለብንም። ወደ አጥቢያችን መምራት የለብንም። የኛ የኛ የምንለው ቤተ እምነቶቻችን በእግዚአብሔር መንግስት ዘንድ ዋጋ ትኩረት የሚሰጣቸው ነገሮች አይደሉም። እኛ ግን ከመጽሐፍ ቅዱስ በላይ ከደቀ መዝሙርነት በላይ አባሎቻችንና ቤተ እምነቶቻችን የበላይ አድርገን እነሱን እየገነባን ነው። ይሄ የፈረሰ ቅጥር ነው። ሐዋርያት ስራ ላይ ይሄ እውቅና የለውም። ድርጅቶች አይኑሩ፣ አጥቢያዎች አይኑሩ፣ ቤተ እምነቶች አይኑሩ ለማለት አይደለም። ነገር ግን ዋና አይደሉም። ዋናው ትኩረት ደቀ መዝሙር ይሁኑ። እዛ ያሉት ሰዎች ኢየሱስን ይከተሉ፣ ኢየሱስን ይምሰሉ። አገልጋዩን፣ ቸርቹን፣ ቤተክርስቲያኑን ሳይሆን ኢየሱስን ያክብሩ። ይሄንን ማድረግ ያለብን ደግሞ መሪዎች ነን። የአመራር ስፍራው ላይ የተቀመጥን ሰዎች እንዲህ ነው እንበል። ጳውሎስ አድርጎታል። የኔ ደጋፊዎች ጎሽ ብሎ የእሱን ቤተክርስቲያን አልከፈተም ወይም የእሱን ሰዎች አልሰበሰበም። የአጵሎስም ደግሞ የኔ ብሎ የአጵሎስን ተከታዮች ሁሉም የኢየሱስ ናችሁ፣ ይሄ ሕፃንነት ነው አለ። ዛሬ ግን ሕፃንነት የአገልግሎት መገለጫ ሆኖ በመከፋፈል ውስጥ ቤተክርስቲያን አለች። ይሄ የፈረሰ ቅጥር ነው ወገኖች፣ በጌታ በኢየሱስ ስም ይታደሳል። ህዝቡ የኢየሱስ ነው፣ ቤተክርስቲያን የክርስቶስ ናት። እኛም አገልጋዮች ነን እንጂ ትኩረት የምንስብ ሰዎች ወይም ወደ ራሳችን ሰዎችን የምንጠራ ሰዎች አይደለንም። ከጠራንም ወደ ኢየሱስ። ሶስተኛው የአማኞች አንድ ልብ መጥፋትና መከፋፈል፣ በማይገባን ጉዳይ መከፋፈል የእግዚአብሔር መንግስት አጀንዳ ከእግዚአብሔር መንግስት አጀንዳ ይልቅ በራእይና በአገልግሎት ስም የየግል የተቋማት አጀንዳ ላይ ማተኮር፣ በሐዋርያት ዘመን እንደነበረው በአንድ ልብና በአንድ ሐሳብ ማገልገል አለመቻል። ሐዋርያት ሥራ ምዕራፍ 15 ቁጥር 29 ላይ ክርክር፣ ውይይት ነበረ በአስተምሮ ጉዳይ ላይ። አይሁዳውያን መጀመሪያ መሆን ይገባቸዋል፣ መገረዝ ይገባቸዋል አሕዛብ ጌታን ለመቀበል የሚልና አይ አይገባቸውም በሚሉ መካከሎች ይሄ የስነ መለኮት ክርክር ነው፣ መሰረታዊ ነው፣ አስፈላጊ ነው። ነገር ግን በዛ ዘመን የነበረ ዛሬ ግን የሌለ አንድ የፈረሰ ቅጥር ልናስተውል የሚገባው የአስተምሮ ችግሮች፣ ግድፈቶች ሊነሱ ይችላሉ፣ ሊኖሩ ይችላሉ። እንዴት ነው የምንፈታው ነው? የምንፈታው የክርስቶስን አካል በሚከፋፍል መልኩ ከሆነ የፈረሰ ቅጥር ነው። የሐዋርያት ትምህርት አይደለም፣ የክርስቶስም ትምህርት አይደለም። የዛ አይነት መሰረታዊ ያስተምሮ የ doctrine ችግር በተከሰተ ጊዜ ምንድን ነው ያደረጉት? በሐዋርያት ሥራ ምዕራፍ 15 ላይ ጉባኤ ሰበሰቡ፣ ጉባኤ ሰበሰቡ፣ ተነጋገሩ። ከእግዚአብሔር ቃል ከሕይወታቸው ልምድ ቀዳሚ ከነበሩ ሰዎች ተሞክሮ በደንብ ብዙ ክርክር፣ ብዙ ውይይት፣ ብዙ ንግግር ተደረገ፣ ሁሉም ወገኖች ባሉበት። ምክንያቱም ወንድማማች ናቸዋ፣ ሁሉም ባሉበት። ከዛ በኋላ ከተነጋገሩ ከተወያዩ አሳማኝ ነገር ከቃሉ ከሕይወት ተሞክሮ ከመሪዎች ከሰሙ በኋላ ሐዋርያው ጴጥሮስ ለምሳሌ እኔን ነው መጀመሪያ የመረጠኝ ወንድሞች ሆይ ወደ አሕዛብ ሄጄ እንድሰብክ ብሎ የሕይወት ተሞክሮ ነው የተናገረው። ያለፍንበት ጎዳና የምንሄድበት እግዚአብሔር በእኛ አልፎ የሚሰራው ነገር እንዲሁ የሚጣል አይደለም። የሰራው ጌታ ከሆነ የጌታ ነው። ከዛ በኋላ መጨረሻ ላይ ግን ምዕራፍ 15 ቁጥር 29 ላይ እኛና መንፈስ ቅዱስ ፈቅደናል አሉ። ይሄን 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 አድርጉ ብሎ የወሰኑት ውሳኔያቸውን ከመንፈስ ቅዱስ ጋር አብረው ነበረ። አዎ የአስተምህሮ ክርክር ሊነሳ ይችላል። የተለያዩ ክርክሮች፣ የተለያዩ ነገሮች ሊነሱ ይችላሉ። በወገኖች በወንድሞች መካከል አንዱ ስህተት አንዱ ልክ መሆኑ ግልጽ ነው። እግዚአብሔር ሁለት ሐሳብ ስለሌለው፣ ሁለት ትምህርት ስለሌለው አንዱ ቃል ነው፣ አንዱ መንፈስ ነው። ግን ሰዎች በመረዳት በተለያየ ሁኔታ ባለማወቅ በልብ ክፋት በተለያየ ሁኔታ በሚስቱበት ጊዜ የምንፈታበት መንገድ መንፈስ ቅዱስ ያለበት መንገድ ይሁን። ዛሬ ግን እኛና መንፈስ ቅዱስ የሚለውን ትተን እኛ ብቻ ነን የምንፈርመው። ቃለ ጉባኤው ላይ የምንፈርመው እኛ ብቻ ነን። ውሳኔ የምንወስነው እኛ ብቻ ነን። የምንናገረው እኛ ብቻ ነን። ከዛ ቤተ ክርስቲያን ብላለች እንላለን መጨረሻ ላይ። የማን ቤተ ክርስቲያን? የክርስቶስ ናት? አዎ፣ መንፈስ ቅዱስ የክርስቶስ ከሆነች መንፈስ ቅዱስም አብሮ ይፈርም። እኛና መንፈስ ቅዱስ ፈቅደናል የሚለው ከመንፈስ ቅዱስ ጋር አብሮ መወሰን አንድ ልብ ያመጣል፣ ወደ አንድ ሐሳብ ያመጣል።
እውነትን ይገልጣል፣ ያንጻል፣ ይገነባል። አያፈርስም፣ አይከፋፍልም፣ የሰውን ልብ አያቆስልም፣ ለወንጌል እንቅፋት አይሆንም። ይሄ የፈረሰ ቅጥር ነው። ዛሬ መሪዎች ስትወስኑ፣ ስንወስን እኔን ጨምሮ መንፈስ ቅዱስ አብሮ መሆኑን በስብሰባው ላይ እናረጋግጥ። ለይስሙላ በጸሎት ጀምረን በጸሎት መጨረስ ሳይሆን በእውነት የእግዚአብሔር ሕልውናና መገኘት አብሮን ይሁን። ድምፁን እንስማው፣ አብሮ መፈረሙን እናረጋግጥ፣ እንስማ። እንዲህ ነው ሐዋርያት የነበሩት። እኛና መንፈስ ቅዱስ ፈቅደናል። እኛና መንፈስ ቅዱስ፣ እኛና መንፈስ ቅዱስ ከፈቀድን የመንፈስ ቅዱስ ሐሳብ አንድ ነው። ስለዚህ ምንድነው ማድረግ ያለብን? እኔም ሌሎች ወንድሞቼም ሌሎች እህቶቼም ወደ መንፈስ ቅዱስ ሐሳብ ለመድረስ ነው የመጀመሪያው ጥረታችን እንጂ ሌላውን ሰው ለማሳመን አይደለም የመጀመሪያው ጥረታችን። ሌላውን ሰው ለማሳመን እንዴት እኔም ሐሳብ አለ፣ ሌላውም ሐሳብ አለው፣ ይሄም አስተምሮ አለው፣ ይሄም አስተምሮ አለው። ታዲያ እንዴት ነው የምንታረቀው? እንዴት ነው አንድ የምንሆነው? እንዴት ነው ክርስቶስን የምናሳየው? የኔም አስተምሮ ያንተም አስተምሮ ሳይሆን የመንፈስ ቅዱስ አስተምሮ፣ ይሄንን መጽሐፍ የጻፈው መንፈስ ቅዱስ ስለሆነ የእሱ ትርጉም፣ የእሱ መልእክት፣ የእሱን ሐሳብ እንድንረዳው ስብሰባችን ላይ፣ ውይይቶቻችን ላይ፣ ክርክሮቻችን ላይ መንፈስ ቅዱስን እንጋብዘው ከልብ በቅንነት። እኛና መንፈስ ቅዱስ ፈቅደናል እንበል፣ መጨረሻ ላይ ያንጻል ያ። ስለዚህ የኛ አስተምሮ ይሄ ነው፣ በቃ የኛ ወገኖች በዚህ በኩል፣ የነሱ አስተምሮ ይሄ ነው፣ የነሱ በዚህ በኩል። ሰማይ እንደዛ የለም። ሰማይ እንደዛ የለም። ሰማይ አንድ ነው። አንድ መንግስት፣ አንድ አካል፣ አንድ ጌታ፣ አንድ እምነት፣ አንድ ጥምቀት፣ አንድ መንፈስ። ስለዚህ ዛሬ ይሄንን መለማመድ አለብን እዚህ። አዎ ከባድ ነው፣ ግን መንፈስ ቅዱስን እንጋብዘዋ። አብሮን ይሁና፣ አብሮን ይወስና፣ አብሮን ይሰብሰባ። ይሄ የፈረሰ ቅጥር ነው ወገኖቼ። በልምድ በተለያየ ደንቦቻችን፣ በተለያየ ስርዓቶቻችን፣ በተለያየ ትውፊቶቻችን መንፈስ ቅዱስን አስወጥተን ብቻችንን የምንወስንበት ነገር መቆም አለበት። የፈረሰ ቅጥር ነው። ብቻችንን ከሆንን ብቻችንን ነን፣ አያንጽም፣ ጌታም የለበትም። ይሄ ደግሞ ሊሆን እንደሚችል በሐዋርያት ስራ ላይ፣ ይቅርታ፣ በዮሐንስ ራእይ ላይ እናያለን። ብዙ ጊዜ ለማያምኑ የምንጠቅሰው እነሆ በደጅ ቆሜ አንኳኳለሁ፣ ድምፄን ቢሰማ ደጁን ቢከፍትልኝ ገባለሁ ያለው በራእይ 3 ላይ ቁጥር 20 ላይ ለቤተ ክርስቲያን ነው። አሃ፣ ቤተ ክርስቲያን መሪዎቹ አገልጋዮቹ እዛ ብቻቸውን ሆነው ኢየሱስን አስወጥተው ደጅ ቆልፈው እሱ ያንኳኳል ማለት ነው። ይሄ ለማያምን ሰው የተጻፈ አይደለም፣ ለቤተ ክርስቲያን የተጻፈ ነው። ዛሬ ኢየሱስን ያስወጣን ቤተ ክርስቲያኖች ሁሉ ኢየሱስን እናስገባ፣ መንፈስ ቅዱስን እናስገባ። ስብሰባችን ላይ ይግባ፣ ጉባኤያችን ላይ ይግባ፣ አገልግሎታችን ላይ ይግባ። የኛ ፍላጎት የኛ ፕሮግራም ሳይሆን የሱ ይቅደም። በቃል ሳይሆን በአፍ ሳይሆን በተግባር። ያኔ የሱ ያንጻል፣ የሱ ይገነባል፣ የሱ ያረካል። እኛና መንፈስ ቅዱስ ፈቅደናል የሚለው መታጣቱ ዛሬ አንድ የፈረሰ ቅጥር ነው። ኢየሱስ ያድሰዋል። አራተኛው የመጨረሻው ዘመን ባህሪያት ተግዳሮት ክርስቶስን ያለመምሰል ባህሪ፣ የባህሪ መበላሸት፣ አገልጋዩም መሪ የተባለውም ከዛ ህዝቡም ተከታዩም በከፍተኛ የባህሪ ብልሽት ውስጥ የሞራል ውድቀት ውስጥ አለ። ከመጀመሪያው ጋር ተመሳሳይ ቢሆንም ደግሞ ይሄ ግልጽ ነው። በሁለተኛ ጢሞቴዎስ ምዕራፍ 3 ከ1 እስከ 5 ላይ እንደዚህ ይላል፣ መጨረሻው ዘመን ላይ ነገር ግን በመጨረሻው ቀን ኢየሱስ ተመልሶ ሁለተኛ ሊመጣ ባለበት በመጨረሻው ጊዜ የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ እያለ ይናገራል። ይህን ባህሪ እንመርምር እስቲ ራሳችንን። ዛሬ አንዱ የፈረሰው ቅጥር የባህሪ ጉድለት ነው። አዎ ጸጋ አለ። ጸጋ የሌላቸው አይልም። የጸጋ ስጦታ የሌላቸው አይልም። የማያገለግሉ አይልም። በዚህ ዝርዝር ውስጥ እያገለገልን፣ ትንቢት እየተናገርን፣ ፈውስ እያካሄድን፣ መልእክት እያመጣን፣ እያስተማርን፣ ባህሪያችን ግን ችኩል፣ በትዕቢት የተነፋ፣ እርቅ የማንሰማ፣ ከወንድሞቻችን ጋር ለመታረቅ የማንፈልግ፣ ጥላችን ቋሚ፣ ፍርድ ቤት ድረስ የሚሄድ ይሄ ክፉ ባህሪ ነው። የፈረሰ ቅጥር ነው። መታደስ አለበት። እንደዚሁ ልንቀጥል አንችልም። ተድላን የምንወድ እግዚአብሔርን ሳይሆን ምቾቶቻችንን፣ አንድ መኪና ካለን ሁለት፣ አንድ ቤት ካለን ሁለት፣ እንደዚህ እየጨመርን በቃ የምንበላው የምንጠጣው ወደ ከፍታ ብቻ፣ ሌሎቹ ደግሞ ምዕመኖቻችን ድሆች ሆነው ተጎሳቅለው አንድ ቀን እንኳን የማይበሉ ሊኖሩ ይችላሉ። ከእግዚአብሔር ይልቅ ተድላን መውደድ ማለት ይሄ ነው። Luxurious የሆነ የቅንጦት የሆነ ኑሮን መውደድ፣ ባርከኝ እንላለን። በዚህ ውስጥም ደግሞ ይሄ የመጨረሻው ዘመን አደገኛ ባህሪ ነው። ዝቅ እንበል፣ እንተወው፣ እናካፍል፣ ደግ እንሁን፣ ቸር እንሁን፣ ፍቅር ይኑረን፣ ትዕቢተኛ እንሁን፣ ትምክት በጸጋችን እንመካለን፣ በቤተ እምነታችን እንመካለን፣ በእውቀታችን እንመካለን። ትምክት ከጌታ አይደለም። የሚመካ በእግዚአብሔር ይመካ ነው የሚለው። ስለዚህ ባህሪያችን እየተበላሸ ነው የሄደው። ችኩሎች፣ ወጣቶች እንቸኩላለን። ትልልቆችን አንሰማም፣ አባቶችን አንሰማም፣ ከኛ የቀደሙትን አንሰማም። ራእይ ሰጥቶኛል፣ በቃ የራስ ጉዳይ ብለን ቸኩለን እንሄዳለን። ራእይ እውነት ሊሆን ይችላል፣ ትክክል ሊሆን ይችላል፣ ጌታ ተናግሮ ሊሆን ይችላል። በችኮላ ግን አይሆንም። ከአባቶች ጋር እየተመካከርን በእርጋታ በባርኮት በመስማማት በመግባባት ነው መሆን ያለበት። ስለዚህ እነዚህን ነገሮች ዘርዝረን እንያቸው። አንዱ የፈረሰ ቅጥር የመጨረሻው ዘመን ይሄ ነው። አምስተኛውና የመጨረሻው የፈረሰ ቅጥር ብለን የምንለው የመንፈስ ቅዱስ ስጦታዎች አጠቃቀምና የማስተማር አገልግሎት፣ አስተምሮ በመናበብ ወደ ክርስቶስ ያለማሳየት ወይም እንደ ሐዋርያት ዘመን በቃሉ ስልጣንና በኃይል መግለጥ ሚዛን ማጣት አንዱ የፈረሰ ቅጥር ነው። መጽሐፍትንና የእግዚአብሔርን ኃይል በማጣመር አለመግለጥ፣ በሌላ አባባል የሚተክልና የሚያጠጣ ተባብረው አለመስራት፣ ይሄ አንዱ የፈረሰ ቅጥር ሆኖ የሚታይ ነው በዚህ ዘመን ቤተክርስቲያን። አንደኛ ቆሮንቶስ 3:6 ላይ ቅድም ያነበብነው ሐሳብ አለ። እንደዚሁም ማቴዎስ 22:29 ላይ አለ። ማቴዎስ 22:29 ላይ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ይላል ጌታ። በዛ ዘመን ለነበሩት ጥያቄ ለጠየቁት፣ የስነ መለኮት ጥያቄ ለጠየቁት ሰዎች አዎ እናውቃለን ይላሉ። ግን እናውቃለን እንቀበለዋለን ከሚሉት የአምስቱ የሙሴ መጽሐፍም እንኳን በደንብ አስተውለው መጽሐፍን አያውቁም። ሁለተኛ ደግሞ የእግዚአብሔርን ኃይል አያውቁም፣ የትንሣኤውን ኃይል አያውቁም፣ የመንፈስ ቅዱስ ኃይል የላቸውም። ስለዚህ በመንፈስ ቅዱስ ያልተገራ የኃይል መገለጥ የሌለበት አስተምሮና ሕይወት ነበራቸው። አንደኛ ቆሮንቶስ 3:6 ላይ በምንመለከትበት ጊዜ እኔ ተከልኩ አጵሎስ አጠጣ፣ እኔ ተከልኩ አጵሎስ አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር ይላል። እንግዲህ ሐዋርያ ጳውሎስ የሚተክል ጸጋ ያለው ሰው ነው። ትንቢት ይናገራል፣ አጋንንቶችን ያስወጣል፣ ሙታንን ያስነሳል፣ ፈውስ በእጁ ይከናወናል፣ ይተክላል። ከዛ በኋላ ይሄዳል። ከዛ በኋላ አጵሎስ ይመጣል። አጵሎስ በዚህ በታምራዊ አገልግሎት በመናፍስት ማስወጣት በዚህ በኃይል አገልግሎት ላይ ሲገለጥ አናየውም አዲስ ኪዳን ላይ። እሱ ደግሞ ያስተምራል። በመጽሐፍት እውቀት የበረታ ሰው ነው። ይተክላል፣ ያጠጣል። ጳውሎስ የተከለውን እሱ ያጠጣል። እግዚአብሔር ያሳድግ ነበር፣ ባለቤቱ እግዚአብሔር ስለሆነ። ዛሬ በታምራት በትንቢት በጸጋ ስጦታዎች በእንደዚህ የኃይል ስጦታዎች በምንላቸው በሚታይ ወዲያው ውጤታቸው በሚታይ ጸጋ የሚያገለግሉ ሰዎች ከሚተክሉት ሰዎች ጋር፣ ከሚያስተምሩት ሰዎች ጋር፣ ከሚያስተዳድሩትም ሰዎች ጋር ተቀናጅተው መስራት አለባቸው። ይሄ ያለመቀባበል አለ። ነብይ የሆነ ሰው ብቻውን ሁሉ በሁሉ ይሆናል። አጠጭም እሱ ነው፣ ተካይም እሱ ነው፣ አስተማሪም እሱ ነው፣ አስተዳዳሪም እሱ ነው። አይሆንም። ይሄ እንዲህ አይነት ጸጋ እንዲህ አይነት ስራ መጽሐፍ ቅዱስ ላይ የለም። በጋራ ነው የሚሰራው። ይሄ መቀናጀት ያለመቻል፣ አስተማሪው ደግሞ ይሄ የኃይል ስጦታን ይንቃል፣ ስህተቶችን ይለቅማል፣ ያድናል፣ በቃ ያወጣል፣ አቃቂር ያወጣል፣ አስተያየት ይሰጣል። ፈጽሞ መተባበር አይፈልግም። ይሄ ወገኖች የፈረሰ ቅጥር ነው። ሁለቱም የክርስቶስ ነው። አስተማሪዎች የሆነው ሰዎች በኃይል ስጦታ ከሚያገለግሉ ሰዎች ጋር አብረን ተቀናጅተን መስራት አለብን። እነሱ የተከሉትን ነው እኛ የምናጠጣው። እነሱ ያስወጡት አጋንንትን ነፃ የሆነውን ሰው ነው እኛ የምናስተምረው። አስተማሪዎች እንደዛ ነው የምናደርገው። ተቀብለን ነው የምናስተምረው የምናጠጣው። ያልተተከለ እንዴት እናጠጣለን? ወይም አጋንንት ያለበትን ሰው እናስተምር እንዴ? በቃ የበለጠ አጥፊ ነው የሚሆነው። የተማረ ክፉ ነው የምንፈጥረው። ስለዚህ ይሄ ተቀናጅቶ ያለማገልገል አንዱ የፈረሰ ቅጥር ነውና እንቀባበል። በቃ ጸጋችን የተለያየ ነው፣ አካሄዳችን የተለያየ ነው፣ ግን ተቀባብለን ማገልገል ግዴታችን ነው። ስለዚህ እነዚህ አምስቱ ነገሮች በኢትዮጵያ ቤተክርስቲያንም በሌሎችም ቤተክርስቲያኖች የሚታደሱ ነገሮች ናቸው። እግዚአብሔር እነዚህን ቅጥሮች እንድናድስ ዋና ዋናዎቹ ለእኔ ታዩኝ፣ ለእኔ የተረዳሁት ይህንን ነው። እግዚአብሔር ይርዳን። አጭር ጸሎት እንጸልያለን። እግዚአብሔር ሆይ በፈረሱ ቅጥሮቻችን በጉድለቶቻችን ሁሉ እጅህ ይዘርጋ። አንተ ቁምልን፣ አንተ አድሰን፣ መንፈስህ ያግዘን። በኢየሱስ ክርስቶስ ስም ጸልያለሁ።